እንደው ከሰራቸው ዘፈኖች ይሄ ባለታሪኩ ሊባል ይችላል። ቀነኒሳ ድንገተኛ ነው። እንዴት ነበር እስቲ ከቴዲ አፍሮ ጋር ያኔ በሩጫው ላይ ነው ኃይሌ የነበረው፣ የሚጠበቀው ተጠባቂነቱ የኃይሌ ገብረስላሴ ነው፣ አንበሳ ነው። ቀነኒሳ ጋር ሁለቱ መገናኘታቸው ዓለምን ነው ቀጥ አድርጎ የነበረው።
በጣም።
አጨራረሱ የነበረው story ም የሚገርም ነበረ።
በጣም በጣም።
እና እንዴት ነበር ከቴዲ ጋር የነበረው ይህን ዘፈን ስትሰሩ የነበረው story?
ይህን ነገር እንትን ስናደርግ እንዴት መሰለ፣ ይሄ የሩጫው ያን ጊዜ የነበረው ነገር በጣም ሁላችንንም በጣም በቃ መነጋገሪያ የሆነ ስሜታችንን የሳበ ጉዳይ ነው። ሁሉም ኢትዮጵያዊን የቆሰቆሰ ነው ስሜቱን። እና ያን ጊዜ እሱ ብቻ እኮ አይደለም፣ normally ሮጠው ኃይሌን ዞሮ ሲያዩት ምናምን ነገር አለ አይደለ?
አዎ፣ ኃይሌ ሁሌ ከፊት ይጠበቃል። የተለመደ ነው። የሆነ ሰዓት ኬንያዎቹ ራሱ psychological ተዘጋጅተዋል። የሆነ ሰዓት ላይ መጨረሻ ላይ ጥሎን ይሄዳል ብሎ ኃይሌን ነው የሚጠብቁት።
በጣም።
መጨረሻ ላይ ዙሩ ተደወለ፣ ኃይሌ ወደ ኋላ ቀረት ሲል
እነ ቀነኒሳ ልክ ሄደው ሲሄዱ ሲያዩት ኃይሌ ቀረት ብሏል። እና ያ ራሱ መንፈስን በጣም እንትን ይላል። የሆነ በቃ የቤተሰባዊነት ወንድማማችነትን በጣም የሚያሳይ ነው።
በጣም
እና እሱ ነገር አለፈ፣ ልብ የሚነካ ነበረ፣ አለቀ። ከዛ ግን የሆነ ጋዜጠኛ ሲዘግብ ምንድን ነው መሰለ ያለው፣ ኃይሌ እንኳን አብቅቶለታል ብሎ በጣም በማይባል ሁኔታ ነው በጣም እና አንበሳው ልጃችን ቀነኒሳ ምናምን ብሎ ስለገባ በጣም ቴዲ ተናዷል በዚህ። እዛ ዳዊት ምናምን ደወለልኝና ባክን ማታ time ያዝልኝ፣ ያሉ ሰዎችን እንደው ለአንዴ ላስቸግርና ንገርልኝና በጣም ፈልጋለሁ አለ። ከዛ መጥቶ ሲነግረኝ በቃ በጣም ተናዷል። እንዲህ ያለ እኮ የሆነ ጋዜጠኛ ምናምን ብሎ ነገረኝ። ስለዚህ ያልኩት የሆነ ዘፈን እንሰራለን እንያዝ አለኝ። እና በቃ ከዛ በተረፈ ገባን ስቱዲዮ። ከዛ በፊት እኔ እንዲሁ በድብቅ ሰራ ነበረ። ያው የጀመርኩ አካባቢ እሱ በጓደኛ ጠርቶ ነበረ፣ የሆነች ነገር እንዲ ይስራልኝ ብሎ በጅምር ያለች ስራ ነበረ ጓደኛ ስቱዲዮ ግን መዝሙር ነው የምሰራው፣ ወደ መጨረሻ አካባቢ ነው።
ከቴዲ ጋራ።
እሷን intro ዋ ላይ ያለችዋን ነገር ደረደረ የምትሏን ማለት ነው። እሷን እዚህ ላይ አርግልኝ፣ እሷን በና አርግልኝና በዚህ ለዚህኛው ሙዚቃ እንስራ አለኝ። በቃ እዛው ጻፈ፣ እንትን አደረገን፣ የሙዚቃውን እዛው ሰራው።
ስቱዲዮ ውስጥ ነው እዛው ራሱ የተሰራው ሁሉ ነገር።
በልህ ነው የተሰራው እሱ ስራ።
በጣም የሚገርም ነው።
እና በደንብ ሰራው፣ ሙዚቃው አለቀ። በቃ አለ አይደለ የሆነ ወደ ስንት ነው መሰለህ፣ ወደ 5 ሰዓት፣ ከምሽቱ 5 ሰዓት አካባቢ፣ 5 ሰዓት maximum በቃ 6 ሰዓት አካባቢ አለቀ።
ሌሊት።
ሌሊት 6 ሰዓት። ከዛ ደዋውሎ ነበር። በዛው document ምናምኖችን እንትን አረገ፣ ቪዲዮ የሚሰሩ ልጆች ጋር እንትን አረገ። በቃ ሰባስቦ አብረን ነበር የምንሄደው፣ ሰጣቸው። ቶሎ ቶሎ ይሰራ ተባለ። እነሱ already frame አስይዘውት ነበር ቪዲዮዎቹ።
ቪዲዮ ምስሎቹ ቦታ ቦታውን
አስይዘው ነበር። በቃ ሙዚቃው ገባ ምናምን።
በጣም ከባድ ነበር።
ተለቀቀ። ምንም ሳንተኛ ነበር እንትን ያደረግነው።